الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، Quranic Reflection Part 24፣ ቁርአናዊ አስተምህሮት ክፍል 24 ላይ ደርሰናል። ባለፈው ፕሮግራማችን ታስታውሱ ከሆነ ሱረቱል በይና ክፍል አንድና ክፍል ሁለትን ቃኝተን ሱረቱል በይና ትንሽ ረዘም ብሎብናል። ክፍል 3 ላይ ደርሰናል። ዛሬ ኢንሻአላህ አጠር ያለ ደቂቃ እናሳልፍና ሱረቱል በይና ላይ ቀጥለን ወደ ሱረቱል ቀድር ምዕራፍ 97 እንሸጋገራለን ማለት ነው። ሱረቱል ቀድር ከሱረቱል አዕለቅ የሚገርም የሆነ ትስስር ይኖራቸዋል። እሱም በኋላ ላይ በሰፊው እንመለከታለን። ሆኖም ግን ሱረቱል በይና ምዕራፍ 98 ከቁጥር 6 እንጀምራለን ኢንሻአላህ፣ ቁጥር 6 ላይ ስላቆመ። إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። ጥሩ፣ አላሁ ዐዘ ወጀል ሱረቱል በይና ላይ በይና ምን እንደሆነ አስተምሮናል። በበይና አማካኝነት ሁለት የተከፈሉ ሰዎችን ነግሮናል። ሁለት አይነት ክፍሎች ነው ያሉት። እነዛ ሁለት አይነት ክፍሎች እነማን እንደሆኑ በተለይ አሁን ከቁጥር 6 ጀምሮ በደንብ ይተነትነዋል። በይና ሁለት ነገሮች ነው ብለናል ከሸሪያችን አንጻር፣ رسول من الله يتلو صحفا مطهرة፣ መልእክተኛው ዓለይሂ ሰላቱ ወሰላምን አምኖ መቀበልና በመልእክተኛው ዓለይሂ ሰላቱ ወሰላም ላይ የወረደውን ንጹሑን ቅዱስን መጽሐፍ ቁርአንን መቀበል ነው። መልካም። إن الذين كفروا من أهل الكتاب፣ እነዛ ከመጽሐፍት ባልተቤቶች የካዱት፣ ያስተባበሉት፣ በእውነቱ ያስተባበሉት፣ እንዲሁም ደግሞ والمشركين፣ ከመጽሐፍት ባልተቤቶቹ ብቻ ሳይሆን ከሙሽሪኮቹም ለእውነት ጠላትነት የነበራቸው፣ እውነትን ያልተቀበሉ፣ እነዚህ የሚገጥማቸውን ዕጣ ፈንታ ሲናገር አላህ في نار جهنم خالدين فيها፣ እነሱ በእርግጥ በጀሃነም ውስጥ ዘውታሪዎች ናቸው ይላል። በጀሃነም ውስጥ ዘውታሪዎች ናቸው። أولئك هم شر البرية፣ እነዚህ ሰዎች ደግሞ ከፍጥረት ሁሉ አስቀያሚ መጥፎ ፍጥረት ማለት እነዚህ ፍጥረት ናቸው ይላል። አሁን ልብ በሉ አንድ ነገር። إن الذين كفروا من أهل الكتاب والمشركين في نار جهنم፣ እነዛ ከመጽሐፍት ባልተቤቶችና ከሙሽሪኮች የካዱት ያስተባበሉት ምን እያለ ነው አላህ? እነዚህ ሰዎች የጀሃነም ናቸው እያለ ነው። ከዛ በኋላ እነዚህ ሰዎች ማለት ከፍጥረት ሁሉ መጥፎቹ አስቀያሚዎቹ እነዚህ ፍጥረቶች ናቸው አለ። ለምንድን ነው መጥፎ ፍጥረት ናቸው ያለ? ምክንያቱም በይና የሚባለው ግልጽ የሆነው رسول من الله يتلو صحفا مطهرة መጥቶላቸው መቀበል አልፈለጉም። ይልቁንስ ለእውነት ጠላት ሆኑ። እውነትን መቀበል ሲገባቸው እውነትን ለማጥፋት ይራወጡ ነበር። ይልቁንስ እውነትን መርዳት ሲገባቸው። ስለዚህም በይናን የተቃወመ أولئك هم شر البرية፣ ከፍጥረት ሁሉ አስቀያሚ ማለት ረሱሉን የተቃወመ፣ ኪታብ አላህ ዐዘ ወጀልን ያልተቀበለ ነው። ሱብሓነላህ፣ ምን ያህል powerful እንደሆነ በጣም ከባድ ነው። ከዛም አላሁ ዐዘ ወጀል ስለዚህ ምንድነው those who want to stay with their ኩፍር፣ በኩፍራቸው ጸንተው መቆየት የሚፈልጉት they will be made to stay in the hellfire፣ እነሱም በጀሃነም ዘውታሪ እንዲሆኑ ይደረጋል። ለምን? እነሱ የፈለጉት ምንድን ነው? በኩፍራቸው ዘላለም መኖርን ነው የፈለጉት። የመረጡት ያንን ነው። ኩፍራቸውን ስለመረጡ ለእነሱም የተመረጠላቸው ዘውታሪ ሆነው ጀሃነም ነው ይልሃል። አላሁ ይጠብቀን ከዚህ። ጀሃነም ምንድን ነው? ጀሃነም ቃሉ በራሱ comes from the Persian word ጀህናም። ጀህናም ከሚለው ከፐርሺያ ቃል የተወሰደ ነው። ጀሃነም ስርወ ቃሉ አረበኛ ቋንቋ አይደለም፣ ቃል አይደለም። ስለዚህ ጀሃነም comes from the Persian root word ጀህናም። ጀህናም ከሚለው ከፐርሺያ ቃል የተወሰደ ሲሆን ትርጓሜውም torture chamber ማለት ነው። Torture chamber ማለት የምትቀጣበት ስፍራ ማለት ነው፣ ወይም ቦታ። Torture chamber፣ torture የሚደረጉበት፣ የሚሰቃዩበት የስቃይ ክፍል ወይም ማዕከል ልትለው ትችላለህ። Torture chamber ማለት ነው። ስለዚህ እንደዛ torture chamber ውስጥ የሚቀጡበት ስፍራ ይኖራቸዋል። ለምን እንደሚቀጡት? ምክንያቱም በይናን ሙሉ በሙሉ reject ስላደረጉ ማለት ነው። ስለዚህም they are the worst of creations፣ የፍጥረት ሁሉ አስቀያሚዎች ናቸው because they rejected the በይና፣ ምክንያቱም በይናን ስላስተባበሉ ማለት ነው። ሱረቱ በይና ምዕራፍ 98 ከሱረቱ አልዘልዘላ ምዕራፍ 99 ጋር ያለውን ትስስር ከዚህ በፊት የምታስታውሱ ከሆነ ተናግሬ ነበር። ሱረቱ ዘልዘላ ምዕራፍ 99 ቁጥር 7 እስከ 8 ላይ فمن يعمل مثقال ذرة شرا يره ብሎ ነበር። ቅንጣት ታክል ሸር የሰራ ሰው ያያታል ብሎ ነበር አይደል? ከዛ በኋላ ደግሞ ومن يعمل مثقال ذرة خيرا يره። ሁለት አይነት ነገር ነው የገለጸው። አንደኛ ምንም ያህል ክፉ ነገር ብትሰራ ቅንጣት ታክልም ብትሆን ታገኛታለህ። ወዐለይኩም ሰላም ወረሕመቱላህ። ሁለተኛው ነገር ደግሞ መልካም ከሰራ የብናኝ ታክል እንኳን ብትሆን ታገኛታለህ ነው። ስለዚህም فمن يعمل مثقال ذرة شرا يره أولئك هم شر البرية። ተግባብተናል። የሰሯት ያቺ ብናኝ ታክል እንኳን የቀረ የለም። ሁለተኛው ደግሞ ومن يعمل مثقال ذرة خيرا يره፣ መልካምን ነው የሚያገኘው። ስለዚህ أولئك هم خير البرية። ሱብሃነላህ እንዴት እንደሚገናኙ። ስለዚህ ምን ቀጥል አንቀጽ ሰባተኛው explanation of verse 7፣ ሰባተኛውን አንቀጽ ተመልከቱ። إن الذين آمنوا وعملوا الصالحات أولئك هم خير البرية። እነዚያ ያመኑና አምነው ሲያበቁ እምነታቸውን በመልካም ስራ የተገበሩ ወይም ደግሞ ያሳዩ፣ እምነታቸውን በመልካም ፍሬ ያመላከቱና ያሳዩ፣ እምነታቸው ያበበ በተግባር የተገለጠ ለነሱ እነሱ አይነት እንደዚህ አይነት ባሮች ይላል አላህ፣ እነሱ ከፍጥረት ሁሉ ምርጥ ፍጥረት ይለዋል እነሱ ናቸው። ከፍጥረት ሁሉ ምርጥ ፍጥረት ያደረጋቸው በይናን መቀበላቸው ብቻ አይደለም። ይልቁንስ በይናን ከተቀበሉ በኋላ በይና መኖር እንደሚፈልገው፣ በይና እንድንኖርለት እንደሚፈልገው መንገድ የሚኖሩ ናቸው። ተግባብተናል። በይና ለምሳሌ ሰላት ስገዱ ይላል። በይና ጾሙ ይላል። ስለዚህ በይና ጾሙ ስለሚል፣ ስገዱ ስለሚል እምነቱን ብቻ ይዘው አልተቀመጡም፣ ግን በይና መተግበር ጀመሩ። ስለዚህ እነዚህ ሰዎች ምንድን ናቸው? إن الذين آمنوا وعملوا الصالحات أولئك هم خير البرية። የፍጥረት ሁሉ ምርጥ ማለት እነሱ ናቸው። እነማ? እነዛ በይናን የተቀበሉ ማለት ነው። ስለዚህ በይናን መቀበል ከፍጥረት ሁሉ ምርጥ ሲያደርግ፣ በይናን ደግሞ ማስተባበል ከፍጥረት ሁሉ አስቀያሚ ያደርጋል ማለት ነው። የመጨረሻ explanation of verse 8፣ ስምንተኛው ማብራሪያ፣ explanation of verse 8። ስምንተኛው ማብራሪያ ሁላችሁም ልብ እንድትሉ ትፈልጋለሁ። ዛሬ አንድ ለየት ያለ controversial የሆነ idea አወራለሁ። ትንሽ አወዛጋቢ የሚመስል ነገር አንድ ነገር አወራለሁ። ስለዚህ በደንብ ማዳመጥ ያስፈልጋል። ቁጥር 8 ላይ explanation of verse 8፣ ቁጥር ስምንተኛው ሱረቱል በይና፣ جزاؤهم የእነሱ ምንዳቸው ምንድን ነው ይልሃል። عند ربهم جنات تجري من تحتها الأنهار። ለእነዚህ አይነት ባሮች፣ በይናን ተቀብለው በህይወት ለኖሩ ባሮች ለእነሱ የተዘጋጀላቸው ነገር እጌታቸው ዘንዳ تجري من تحتها الأنهار፣ የተለያዩ የወንዝ ጅረቶች ያለባት ጀነት ተዘጋጅቶላቸዋል ይላል። የተለያዩ የወንዝ ጅረቶች ያለባት ጀነት ተዘጋጅቶላቸዋል። خالدين فيها أبدا፣ እንዲሁም በዚህ ጀነት ውስጥ ለዘላለም ዘውታሪዎች ናቸው ይላል። ለዘላለም ምንድን ናቸው? ዘውታሪዎች ናቸው። رضي الله عنهم ورضوا عنه። ሱብሓነላህ። اللهم اجعلنا منهم፣ اللهم اجعلنا منهم። አላህ ከነሱ በእርግጥ ወዶላቸዋል ይላል። በይናን አምነው ተቀብለው በህይወት መኖራቸውን አላህ በእርግጥ ወዶላቸዋል። ስለዚህም እነሱም ደግሞ አላህ በሰጣቸው ስጦታ፣ አላህ በለገሳቸው تجري من تحتها الأنهار ን ስላስገባቸው እነሱም አላህ በሰጣቸው ነገር ሪዳ ውስጥ ናቸው። የመጨረሻ ደስታ ይለዋል፣ የመጨረሻ ምርጥ የሆነ ስሜት ውስጥ ናቸው ይልሃል። ذلك لمن خشي ربه፣ ይሄ ነገር የተዘጋጀው ግን ጌታ ለሚፈራ ነው ይላል። ምንድን ነው ታዲያ ማንሳት የፈለኩት? የመጀመሪያው የእነዚህ አማኞች፣ በይናን የተቀበሉ አማኞች ምንዳቸው جزاؤهم عند ربهم جنات تجري من تحتها الأنهار خالدين فيها أبدا። أبدا ማለት forever ማለት ነው። Forever ለዘላለም ማለት ነው። ለዘላለም፣ أبدا ማለት ለዘላለም ማለት ነው። ጀነት የሚገቡት እነዛ በይናን የተቀበሉ አማኞች ጀነት ውስጥ የሚኖሩት ለመቼ ነው? أبدا ለዘላለም ነው የሚኖሩት አለ። ግን ከላይ ቁጥር 6 ላይ አይተህ ከሆነ ስለ ጀሃነም ሰዎች ሲያወራ أبدا አላለም። ለዘላለም ይኖራሉ አላለም። Just ምንድን ነው ያለው? إن الذين ምንድን ነው ያለው? إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها ብሎ ነው ያለፈው። ግን أبدا አላለም። ለዘላለም ዘውታሪዎች ናቸው አላለም። ስለዚህም some scholars of Islam፣ ጥቂት የኢስላም ሊቃውንቶች፣ በነገራችን ላይ አሁን የምጠቅስላችሁን ነገር ከልቤ የማከብረው፣ የማደንቀው፣ የምወደው ሸኹል እስላም ኢብን ተይሚያ ረሒመሁላህ ይህንን ሐሳብ ባይዘው ኖሮ አላነሳውም ነበር እዚህ መድረክ ላይ አሁን ማወራችሁ ነገር። ሁለተኛ አንዳንዴ ለእውቀት honest መሆን፣ እውነት መሆን፣ ታማኝ መሆን ጥሩ ነው።
በተለይ መጽሐፍ የሚያገላብጡ የሚያነቡ ሰዎች ህዝብን የሚያስተምሩ ከሆነ አንዳንድ ጊዜ እውነታዎች መነገር መቻል አለባቸው። ምናልባት ሌላ ስፍራ ላይ ማብራሪያ የሌለበትን ዝም ብለህ አንድ ቃል ብትሰማ ከምትደናገር ይልቅ ከእኔው ሀሳቡን ሰምተው በምችለው መጠን አብራርቼልህ ብትሄድና ሌላ ጊዜ ብትሰማው አዲስ ባይሆንብህ የተሻለ ነው ለእኔ ሌላ ቀን ሄደህ ከምትደናገር ማለት ነው። ስለዚህ ሸይኹል እስላም ኢብኑ ተይሚያ ረሒመሁላህን ጨምሮ ጥቂት ዑለማዎች ጀሃነም ለዘላለም ናት ብለው አያምኑም። ጀሃነም ለዘላለም ናት ብለው አያምኑም። በደንብ አዳምጡኝ። Some scholars, including Ibn Taymiyyah rahimahullah, had a rare opinion that hellfire won't remain forever. ለዘላለም ጀሃነም ትዘወትራለች ብለው አያምኑም። ኢብን ተይሚያና ሌሎች ጥቂት ዑለማዎችን ጨምሮ። ምክንያቱም أبدا is not mentioned። ምክንያቱም ሱረቱል በይና ላይ እንደ ማስረጃ ለምሳሌ ከሚያቀርቡት أبدا አልተጠቀመም አላህ። أبدا የተጠቀመው ለጀነት ሰዎች እንጂ ለጀሃነም ሰዎች አይደለም። ስለዚህ ለጀነት ሰዎች ስለተጠቀመ ለጀሃነም ሰዎች ደግሞ ስላልተጠቀመ أبدا ለዘላለም ጀሃነም ውስጥ ጀሃነም ለዘላለም ዘውታሪ አይደለችም። ጀሃነም ለዘላለም ዘውታሪ አይደለችም። ነገር ግን whereas ጀና ጀነት ግን በተመለከተ ለዘላለም ነዋሪ ናት። ለዚህ ድጋሚ ማስረጃ መጨመር ካስፈለገ እንጨምራለን። ሱረቱ ተጋቡን ምዕራፍ 64 ቁጥር 10 ላይ ከቁጥር 9 እስከ 10 ነው ያለው። ሱረቱ ተጋቡን ምዕራፍ 64 ከቁጥር 9 እስከ 10 ላይ ሱረቱ ተጋቡን ምዕራፍ 64 ቁጥር 9 ላይ ስለ አመኑ ሰዎች ያወራል። ምን ይላል? ومن يؤمن بالله ويعمل صالحا يكفر عنه سيئاتهم ويدخلهم جنات تجري من تحتها الأنهار خالدين فيها أبدا። እነዛ በአላህ በትክክለኛ ያመኑ እምነት ያላቸው አማኞችን በተመለከተ ወንጀሎቻቸውን يكفر عنهم سيئاتهم ወንጀሎቻቸውን ያብስላቸዋል። ويدخلهم جنات ጀነትን ያስገባቸዋል። ይሄ ጀነት የሚገቡት ግን ለዘላለም ነው። أبدا ለዘላለም أبدا ለዘላለም ነው። ذلك الفوز العظيم እንደውም فوز العظيم ብሎ ጠቅሶታል ራሱ ዘውታሪ ለዘላለም መሆናቸው። ከዛ ቀጥሎ ቁጥር 10 ለሚያወራው ስለ ካዱ ሰዎች ጀሃነም ስለሚገቡ ሰዎች ነው። ምን ይላል እንመልከተው። والذين كفروا وكذبوا بآياتنا እነዛ ባናቅስቶቻችን ያካዱና ያስተባበሉት أولئك أصحاب النار እነሱ የጀሃነም ሰዎች ናቸው። በእርግጥ خالدين فيها ዘውታሪዎች ናቸው ነው أبدا የለውም። وبئس المصير የእነዚህ ደግሞ ማረፊያቸው መቀመጫቸው ምን ያህል አስቀያሚ ነው። ስለዚህ أبدا አልተጠቀሰም። ስለዚህም ኢብኑ ተይሚያ ረሒመሁላህ እና ጥቂት የሆኑ ዑለማዎች ጀሃነም ዘላለማዊ ናት ብለው አያምኑም። ነገር ግን አንድ ሰው ምን ብሎ ሊጠይቀኝ ይችላል? أبدا ለጀነት ብቻ ነው ቁርአን ውስጥ ተጠቀሰው ለጀሃነም አልተጠቀሰም ብሎ ቢጠይቅ በእርግጥም ለጀሃነምም አላህ ተጠቅሞታል። ምንም እንኳን ሱረቱ ተጋቡን ላይ ባይጠቀመውም፣ ምንም እንኳን ሱረቱ በይና ላይም ባይጠቀመውም በሌላ ስፍራ ላይ ግን አላህ ተጠቅሞታል። ለምሳሌ ሱረቱል አሕዛብ ምዕራፍ 33 ከቁጥር 65 ጀምሮ ተመልከት። يسألونك عن الساعة قل إنما علمها عند الله እያለ ይቀጥልና ስለ እነዛ ጀሃነም ስለሚገቡ ሰዎች ሲናገር ምን ይላል አላህ? خالدين فيها أبدا ጀሃነም የሚገቡ ሰዎች خالدين فيها أبدا ዘውታሪ ናቸው፣ ለዘላለም ለዘላለም ዘውታሪዎች ናቸው። ولا يجدون አንድም አያገኙም፣ وليا ولا نصيرا የሚረዳቸው ወልይም ሆነ አጋዥ የሚባል ነገር አይኖርም። ለዘላለም ነው የሚኖሩት ይላል። ስለዚህ أبدا ለጀሃነም ተጠቅሞታል ማለት ነው። ሱረቱል አሕዛብ ምዕራፍ 33 ቁጥር 65 ላይ። እና ምን እናደርገው የምናደርገው ይላሉ ዑለማዎች፣ ቀላል ለማስታረቅ አላህ ለጀሃነምም ተጠቅሞታል፣ ለጀነትም ተጠቅሞታል። ጀሃነምም ለዘላለም ዘውታሪ ነው፣ ጀነትም ለዘላለም ዘውታሪ ነው። እንዴት እናስታርቀዋለን? ቀላል ነው። They said that sometimes Allah describes hellfire more than Jannah. አንዳንድ ጊዜ አላህ አንዳንድ ስፍራ ላይ ከጀነት ይበልጥ ጀሃነምን በጣም describe ያደርገዋል፣ ይገልጻል። በሚገርም ሁኔታ ያብራራል። የዚህ ጊዜ أبدا ይጠቀማል ወይም أبدا ለዘላለም ዘውታሪዎች ናቸው። ምክንያቱም አብዛኛው ያወራው ስለምን ስለሆነ? ስለ ጀሃነም ስለሆነ። ልክ እንደ ሱረቱል በይና አይነት ስፍራ ላይ ደግሞ አብዛኛው የሚያወራው ስለ ጀነት ሰዎች ነው። ምክንያቱም ተመልከት፣ አያውን ራሱ ብንመለከተው ለጀነት ሰዎችና ለጀሃነም ሰዎች ሲጠቀመው በጣም ልዩነት አለው። ለምሳሌ إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። በቃ ይሄ ነው ስለነሱ ያለው። ነገር ግን ስለ ጀነት ሰዎች ግን ሲያወራ إن الذين آمنوا وعملوا الصالحات أولئك هم خير البرية جزاؤهم عند ربهم جنات تجري من تحتها الأنهار خالدين فيها أبدا። አሁን ረጅም ነው አይደለም? ረጅም ነው። ከዛም ቀጠለ رضي الله عنهم ورضوا عنه ذلك لمن خشي ربه። ስለዚህ ሱረቱል በይና ላይ more description የተገለጸው ስለማን ነው? ስለ ጀነት ሰዎች። ስለ ጀነት ሰዎች ብዙ ሲያወራ ለዘላለም ዘውታሪዎች ናቸው ይላል። ስለ ጀሃነም ሰዎች ደግሞ ብዙ ከገለጸ ለዘላለም ዘውታሪዎች ናቸው ይላል። አንዳንድ ጊዜ ሁለቱም ጋር በጣም በሚገርም ሁኔታ በብዛት ከገለጸ ለሁለቱም ይጠቀማል አንድ ስፍራ ላይ። አንዳንድ ጊዜ ደግሞ ሁለቱም ጋር አጠር አጠር አድርጎ ከሆነ የገለጸ ሁለቱም ጋር አበደን አይጠቀምም። አበደን አይጠቀምም። ግልጽ ነው። ተግባብተናል። ስለዚህ በምን እናስታርቀዋለን ማለት ነው? አብዛኛው ስፍራ ላይ ስለ ጀሃነም የተገለጸበት ቦታ ላይ አላህ ለዘላለም ዘውታሪዎች ናቸው ብሎ ሊገልጽ ይችላል፣ ይገልጻል። ስለ ጀነት አብዛኛው ስፍራ ላይ ከገለጸ ደግሞ ምን ይላል? ለዘላለም ዘውታሪዎች ናቸው ብሎ ይገልጻል። ስለ ጀነት ጥቂት ከሆነ የገለጸው ለዘላለም ዘውታሪዎች ናቸው ላይል ይችላል። ተግባብተናል። ነገር ግን ያው القرآن يفسر بعضه بعضا፣ አንድ የቁርአን ምዕራፍ በሌላኛው የቁርአን አንቀጽ ስለሚብራራና ስለሚገለጽ ማለት ነው። ተግባብተናል። No confusion አይደል? መደናገር የለም። ሰላም ነው።
እዚህ ጋር አንድ ነገር ለማስረዳት አልገባንም እያሉ እነሱ።
እሺ፣
I think ይሄ ነገር
እየተቀረጸ ስለሆነ አጠር አድርገው። እሺ፣ እሺ።
okay የተወሰነ ሰዓት የሚገቡት እና አበደን ብሎ አዛብም አበደን ያለውና ለጀነትም ያላቸው ከሙስሊም part ም ራሱ የተወሰነ ገብቶ ከጊዜ በስራው ልክ ገብቶ የሚወጣበት አለ እንደማለት ነው።
ላ እሱ ከእሱ ጋር ምንም የሚያገናኘው ከሙስሊም ከአማኝ ጋር የሚያገናኘው ነገር የለም እያልኩ ያለሁት እኔ ጀሀነም የሚገቡ ካፊሮች ናቸው አይደለም። እኔ إن الذين كفروا من أهل الكتاب والمشركين في نار جهنم። አሁን ስለ ካፊሮች ነው እያወራ ያለ። እነዚህ ከሃዲያኖች ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህና ሌሎች ዑለማዎች ጨምሮ ጀሀነም አላህ ያዘጋጃት ለዘላለም አይደለችም ብለው ያምናሉ። ለዘላለም አይደለም። ለምንድን ነው ማስረጃ ሲያቀርቡ አበደን የሚል አንዳንድ ስፍራዎች ላይ ጀሀነም ላይ አልተጠቀመም። ለምሳሌ ሱረቱ በይና ላይ አልተጠቀመም። ለምሳሌ ሱረቱ ተጋቡን ላይ አልተጠቀመም። ተግባብተናል። ነገር ግን እዛው ሱረቱ ዘልዘል አምን ሱረቱ በይና ላይና ሱረቱ ተጋቡን ላይ ግን ተመሳሳይ ምዕራፍ ላይ ስለ ጀነት ሰዎች ሲገልጽ ግን ምን ብሏል? ለዘላለም ዘውታሪዎች ናቸው ብሏል። ስለዚህም ከዚህ በመነሳት ለዘላለም ዘውታሪ የሆኑት የጀነት ሰዎች እንጂ የጀሃነም ሰዎች አይደለም የሚል አቋም አላቸው። ነገር ግን አብዛኛው the majority of scholars፣ አብዛኛው ዑለማዎች፣ እኔም በእነዚህ ሀሳብ ነው የምስማማው። ምንም እንኳን ሸይኹል ኢስላም ተይሚያን ብወደውም ባከብረውም ለእኔ እንደ role model ቢሆነኝም ግን አብዛኞቹ ዑለማዎች ያብራሩበትን መንገድ እቀበላለሁ። እርሱ ምንድነው? አላህ ብዙ ጊዜ ስለ ጀሃነም ብዙ ከገለጸ አበደን ይጠቀማል። ተግባብተናል። ለምሳሌ ሱረቱል አህዛብ ምዕራፍ 33 መጨረሻው page ከ65 ቁጥር ጀምሮ በሚገርም ሁኔታ ነው። በጣም ነው የሚያስፈራው አገላለጹ ራሱ በጣም ነው የሚያስፈራው። ስለዚህ ለነሱ አበደን ተጠቅሟል። ተግባብተናል። አንዳንድ ስፍራ ላይ ስለ ጀነት በጣም የሚያብራራበት ሁኔታ ይኖራል። የዛ ጊዜ ዘላለም ዘውታሪዎች ናቸው ብሎ ይገልጻል። ተግባብተናል አይደል? ግልጽ ነኝ ሀሳቤ? ካልተግባባን ኢንሻአላህ መጨረሻ ላይ አብራራለሁ። ግን በሚገባ ቋንቋ ተናግሬያለሁ ብዬ አስባለሁ። ለማንኛውም አበደን ማለት ለዘላለም ማለት ነው። ሪዳ ወይም ደግሞ ረዲየላሁ ዐንሁም ወረዱ ዐን ስላለ ሪዳ የሚባለው ነገር total satisfaction and total pleased ነው። ሙሉ በሙሉ መደሰት ነው። Without any complaint፣ ምንም አይነት አቤቱታ ሳታቀርብ። በእርግጥ ምንም አይነት አቤቱታ ሳያቀርብ ሙሉ በሙሉ ማን ሊደሰት ይችላል? አንድ ሰው በጌታው ካልሆነ በስተቀር። አንተ ለልጅ ምንም ያህል ነገር ብታደርግላት ብታስደስተው፣ ለሚስት ምንም ያህል ነገር ብታደርግላት ብታስደስታት፣ የሆነ complain የምታቀርበው ነገር አለ። የሆነ ነገር አለ የሚባለው ነገር የምትችለውን ሁሉ አድርገህ እኮ ነው። ነገር ግን አላህ ለአማኞች ስጦታ ሲሰጣቸው ረዲየላሁ ዐንሁም ወረዱ ዐን፣ complain የሚባል ነገር የለም በውስጣቸው። ሌላው تجري من تحتها الأنهار፣ ወንዞች ጅረቶች ያለባትን ያስገባቸዋል። እህቶች ድምፅ ቀንሱ። ያስገባቸዋል ይላል። በጣም የሚገርመኝ ነገር ምን እንደሆነ ታውቃለህ? ቁርአን ስለ ጀነት የሚገልጽበት መንገድ በጣም የሚገርም ነው። እስኪ ሁላችሁም በአእምሯችሁ አንድ ነገር አስቡ። በጣም ሀብታም ብትሆኑ፣ በጣም ገንዘብ ቢኖራችሁ ምንድን ነው ምን አይነት ቤት ነው መስራት የምትፈልጉት ብትባሉ ተስፋ አደርጋለሁ ከ199% ይሄ ነው የሚለው ሰው። ግቢ፣ በጣም የሚያምር ግቢ፣ የአትክልት ስፍራ ያለው በጣም ቆንጆ የአትክልት ስፍራ እና የሚያምር ዋና። የትኛውም ባለሀብት የሆኑ ትልልቅ ኑሯቸው ምቹ የሆኑ ሰዎች የሚኖሩበት ቤት አብዛኛው እንደዚህ አይነት ነው።
ይሄ ስሜት ከየት ነው የመጣው? ምክንያቱም ልቦናችን ውስጥ አንተ አላህ በተፈጥሮ ፊጥራችን ውስጥ የኛ ቀልብ ውስጥ install ተደርጓል። ምን تجري من تحتها الأنهار። እዚህ ምድር ላይ ያለው ጊዜያዊ ነው። ነገር ግን አንተ የእውነት አማኝ ሆነ በይናን ግን ተቀብለህ ከመጣ ግን ዘውታሪ የሆነው ዘላለማዊ የሆነውን ጀነትን ታገኛለህ። በጀነት ውስጥ ደግሞ تجري من تحتها الأنهار። አበባ ጠላለሁ የሚል ሰው ሰምቼ አላውቅም። አትክልት በጣም ነው የምጠላው የሚለው የሚበላውን አይደለም እሺ የምላችሁ የሚታየውን አትክልት የማይወድ ሰው ሊኖር ይችላል። አንድ ሰው መብላት የአትክልት ስፍራ የማይወድ ሰው የለም። ለዛ ነው አላህ ሰዎች በተፈጥሮ ልቦናቸው ውስጥ ያለ ነገር ነው አላህ የሚያወራላቸው ማለት ነው። ለማንኛውም ሱረቱል በይና በዚህ ዛሬ ኢንሻአላህ እናጠናቅቃለን። ወደ ሱረቱል ቀድር ምዕራፍ 97 እንገባለን ማለት ነው። ሱረቱል ቀድር بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ጥሩ፣ ሱረቱል ቀድር 97ኛ የቁርአን ምዕራፍ ነው። ሱብሃንአላህ አምስት የሆኑ የአያዎች አሏት በውስጧ ሱረቱል ቀድር። ሱረቱል ቀድር ኢንሻአላህ ዛሬ አላህ መልካም ፈቃዱ ከሆነ አንደኛውን አያ ብቻ ካየን በቂያችን ነው። አንደኛውን አያ ብቻ ካየን መልካም ነው። ጊዜው ከበቃን ኢንሻአላህ አንደኛውን አያ እናያለን። ከዛ በፊት ግን እንደተለመደው ሱራ ጎረቤቶችን እናያለን። ሱረቱል ቀድር 97ኛው ምዕራፍ ነው። አምስት አያቶችን በውስጧ ይዛለች። ሱብሓነከ ያ ረብ። አሁን አራት ትስስሮችን አሳያችኋለሁ ከሱረቱል አለቅ ጋር ያላትን ትስስር በጣም ነው የሚደንቀው። The relation of this surah to the previous surah, which is Surah Al-Alaq. ሱረቱል አለቅ 96ኛው የቁርአን ምዕራፍ ነው። ለነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ መጀመሪያ ወረደላቸውም ሱራ ነው። ሱረቱል አለቅ 96ኛው ሲሆን ሱረቱል ቀድር 97ኛው። 96ኛው ምዕራፍ ቁጥር 1 ሲጀምር ምን ይላል? اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ጥሩ፣ ሱረቱል አለቅን አይተህ ከሆነ the Surah Alaq explained how revelation began። ይሄ መለኮታዊ መገለጥ የምንለው ወሕይ የምንለው ቁርአን የምንለው ነገር እንዴት እንደተገለጠ ይነግረናል። በነገራችን ላይ ቁርአን ወደ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ነው መውረድ የጀመረው? እንዲህ ብሎ ነው መውረድ የጀመረው። ምን ብሎ? اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። እንዲህ ብሎ ነው የጀመረው። ተግባብተናል። እንዲህ ብሎ ነው የጀመረው ቁርአን። ስለዚህ ሱረቱል አለቅ ሲጀምር ቁርአን እንዴት መውረድ እንደጀመረ፣ መለኮታዊ መገለጥ ወደ ነቢ ሰለላሁ ዐለይሂ ወሰለም እንዴት መምጣት እንደጀመረ ያወሳል ማለት ነው። ጥሩ፣ ታዲያ ወደ ነቢ ሰለላሁ ዐለይሂ ወሰለም ይሄ اقرأ باسم ربك الذي خلق خلق الإنسان من علق የሚለው የቁርአን አወራረድ ይህ ቁርአን መቼ ነው የወረደው? ከለውሐል መሕፉዝ ወደ ሰማይ ዱንያ የወረደው መቼ ነው ብሎ ቢጠይቅስ አንድ ሰው ችግር የለውም። ቀጥሎ ያለውን ሰራዋል። ሱረቱል ቀድር ምዕራፍ 97 ቁጥር 1። አላህ ስብሐነሁ ወተዓላ ሱረቱል ቀድር ምዕራፍ 97 ቁጥር 1 ላይ ምን ይላል? إنا أنزلناه في ليلة القدر። ቁርአን መቼ እንደወረደ ማወቅ ነው የምትፈልገው? ችግር የለውም። እኛ ወረድነው በለይለተል ቀድር ነው። ለይለተል ቀድር ምንድን ነው? ኢንሻአላህ እንመጣበታለን። ግን መች መውረድ ማወቅ ትፈልጋለህ? መቼ እንደወረደ? في ليلة القدر። ለይለተል ቀድር የምትባለዋ ሌሊት ውስጥ ነው የወረደው። Okay፣ እንዴት እንደወረደ ነግሮሃል ሱረት ኢቅራ ላይ። መቼ እንደወረደ ነግሮሃል ሱረቱል ቀድር ላይ። የወረደበት ዓላማው ምንድን ነው? Mission ኑ ምንድን ነው? ተልእኮ ምንድን ነው? ሱረቱል በይና ምዕራፍ 98 ላይ ቁጥር 5 إلا ليعبدوا الله مخلصين له الدين حنفاء። ሱብሃነላህ። አዎ፣ ይሄ መጽሐፍ የወረደው ጌታን ጥርት አድርገው እንዲገዙት ነው። ألا لله الدين الخالص እንዳለው ማለት ነው። ሱረቱ ዙመር ቁጥር ምዕራፍ 39 ቁጥር 3 ላይ ዲንን ጥርት አድርገው ለጌታ እንዲገዙ ነው። Okay፣ መቼ እንደወረደ ሱረቱል ቀድር ነው የነገረ። እንዴት እንደወረደ ሱረቱል አለቅ ነው የነገረ። እንዴት ደግሞ እንደወረደ ሱረቱል አለቅ ከነገረ በኋላ ሱረቱል በይና ምዕራፍ 98 ደግሞ የወረደበትን ዓላማ ነገረ። ጥሩ፣ ሱረቱል አለቅ ቁጥር 5 ላይ ምን ይላል? علم الإنسان ما لم يعلم። የሰው ልጅ የማያውቀውን ነገር አሳወቀው ይላል። ባሳወቀው ጌታ ስም አንብብ። የሰው ልጅ ምንም የማያውቀውን ነገር አሳውቆታል ይላል። የሰው ልጅ ከማያውቀው ነገር ጌታ አላህ ካሳወቀው ነገር እስኪ አንድ ለምሳሌ ስጡኝ። ሱረቱል ቀድር ምሳሌ ይሰጣል። ሱረቱል ቀድር ምሳሌ ይሰጣል። እንዴት? ሱረቱል ቀድር ምዕራፍ 97 ከቁጥር 2 እስከ 3 ላይ ምን ይላል? وما أدراك ما ليلة القدر። አንተ ለይለቱል ቀድር ምን እንደሆነ ምን አሳወቀ?
By the way ልንገርህ፣ ليلة القدر خير من ألف شهر። سبحانك يا رب። እንዴት ነው የሚናገረው? አጂብ እኮ ነው ወላሂ። سبحانك يا رب። አሁን እስከ ዛሬ ድረስ ይሄን እንኳን ካላወቅከው ይሄ አያ ራሱ ዛሬ ይሰራል። እንዴት? እንዴት? ቀላል ነው። علم الإنسان ما لم يعلم። እስከ ዛሬ ድረስ ይሄን ነገር አንተ አታውቀውም ነበር አይደል? የሰው ልጅ የማያውቀውን ነገር ምን አደረገ? አሳወቀ። ምንድን ነው ያሳወቀህ? ዛሬ ያሳወቀህ ነገር ቀላል ነው። وما أدراك ما ليلة القدر ليلة القدر خير من ألف شهر። ይሄ ሁለተኛ ከሱረቱል አለቅ ጋር ያለው ትስስር ነው። ሶስተኛው፣ wow፣ ይሄ በጣም beautiful ነው። The last ayah of Surah Al-Alaq deals about prostration. የመጨረሻው የሱረቱል አለቅ አያ ስለ ስግደት ነው የሚያወሳው። ለነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ይሰጣቸዋል አላህ፣ واسجد واقترب። አንድ አቡ ጃህል የሚባል ወሮ በላ አለ በከተማ ውስጥ በጣም የሚያስቸግር፣ ግን ተወሱ ነው። واسجد واقترب፣ ለጌታህ ስገድ ወደ ጌታህም ተቃረብ ይላል። Okay፣ ስለ ስጁድ ነው የሚያወራው። واسجد واقترب ምዕራፍ 96 የመጨረሻው አንቀጽ፣ አንቀጽ 19 ላይ። ሱረቱል ቀድር ምዕራፍ 97 the best time to be closer to Allah፣ ምርጥ ጊዜ ወደ አላህ የምትቀርብበት፣ ምርጥ ጊዜ ለአላህ የምትሰግድበት፣ ምርጥ ጊዜ በስጁድ ላይ ረጅም የምትቆይበት ጊዜ ያወሳልሃል። እርሱ ምንድን ነው? ምንድን ነው እሱ? እኮ እሱ ማን ነው? سلام هي حتى ማን ነው እሱ? አይ፣ ቀላል ነው። واسجد واقترب። ሱረቱል ቀድር the best time to be closer to Allah in the whole year in the night of Qadr፣ ለይለቱል ቀድር። ለይለቱል ቀድር ወይ በ21ኛው ወይ 23ኛው ወይ 25ኛው ወይ 27ኛው ወይ 29ኛው፣ እነዚህ ለይለቱል ቀድር የምትባለዋ ሌሊት the best time አንተ ወደ አላህ የምትቀርብበት ነው። The best time ምርጥ ሰዓት ነው ለአላህ ምን የምታደርግበት፣ ሱጁድን የምታበዛበት ሰዓት። በአመት ውስጥ እንደዛ ሱጁድ አታበዛም። በአመት ውስጥ እንደዛ ሌሊት አላህ አይመለክም። የሚገርም ነው። ምድር ነው የምትጣበበው። የትኛዋ ናት ለይለቱል ቀድር? አላህ ያውቃል። የዑለማዎችን ሐሳብ እንናገራለን በኋላ ላይ። ግን واسجد واقترب በየትኛው ሰዓት ነው واسجد واقترب በጣም መስገድ ያለብህ፣ በጣም ወደ ጌታ መቃረብ ያለብህ በየትኛው ነው? እንደ ለይለቱል ቀድርን ሰው የሚፈልግ ነገር አለ? خير من ألف شهر እኮ ነው የተባለው፣ ከ1000 ወራት በላይ ነው። ስለዚህ واسجد واقترب በተለይም ደግሞ ለይለቱል ቀድር ስትፈልግ፣ ምክንያቱም በአመት ውስጥ ምርጥ ወደ ጌታ የምትቃረብበት ጊዜ ይሄ ጊዜ ነውና። ግልጽ ነኝ? ተግባብተናል? ጥሩ። ሱረቱል አለቅ ሲጀምር اقرأ باسم ربك الذي خلق ይላል። አንብብ በዛ ሁሉን በፈጠረው ጌታ ስም። ምንድን ነው የምታነበው? አንብብ ተብላል። ምን ነው የምታነበው? ቁርአን። በምን አወቅ ይሄንን? ምክንያቱም ሱረቱል ቀድር ነው የሚነግርህ። إنا أنزلناه في ليلة القدر። ማነው ሁ? ቁርአን። አየህ። ስለዚህ መጀመሪያ በደንብ ማወቅ ያለብህ፣ ማንበብ ያለብህ ቁርአንን። ሱብሃነላህ። This is a coherence between Surah Al-Alaq and Surah Al-Qadr. ይሄ በሱረቱል ቀድር እና በሱረቱል አለቅ መካከል ያለውን ትስስር ለማሳየት ነው። Okay. When is the night of Qadr? ለይለቱል ቀድር መቼ ናት? ለይለቱል ቀድር መቼ ናት በሚለው we are certain for sure that it is one of the five digits። ከአምስቱ አንዱ መሆኑን በእርግጠኝነት እናውቃለን። ከአምስቱ ሌሊቶች አንዱ። ይህም ማለት ምን ማለት ነው? 21ኛው፣ 23ኛው፣ 25ኛው ወይ 27ኛው ወይ 29ኛው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ዊትር የሆኑ number ኦችን ቁጥሮችን ፈልጉ ስላሉ። በጣም beautiful ነገር ነው ማወራላችሁ። በደንብ ልብ ብላችሁ አድምጡ። በጣም ደስ የሚል ነገር ነው ማወራው። Okay። ስለዚህ አምስት ሌሊቶች አሉ። በዋነኝነት ምን የምንላቸው የምንጠብቃቸው ለይለቱል ቀድር ሊሆን ይችላል ብለን አይደል? ሱረቱል ቀድር ስንት አያዎች አሉት? ሱብሃንአላህ። ይህ ማብራራትም አያስፈልግም። ሱረቱል ቀድር አምስት አያዎች አሉት። የምንጠብቃቸው ደግሞ ስንት ሌሊቶች አሉ? አምስት። Exactly መቼ ነው when is the night of Qadr፣ ለይለቱል ቀድር መቼ ናት በሚለው የኢብን አባስ ረዲየላሁ ተዓላ አንሁም ለዑመር ብን ኸጣብ ያብራራለትን ሐሳቡ በጣም ተመችቶኛል። እሱን ላካፍላችሁ። በመጀመሪያ አብዱላህ ብን አባስ ረዲየላሁ ተዓላ አንሁም ለይለቱል ቀድር 23ኛው ሌሊት ናት የሚል አቋም ነበረው። ከዛ በኋላ ግን አሻሽሏል። አይ 23ኛው አይደለም 27ኛው፣ hopefully 23 27ኛው ነው አለ። እና ለዑመር እንዴት 27ኛው እንደሆነ ሲያብራራለት ተመልከት። አብዛኞቹ ዑለማዎቹ 27 ናት የሚል ምልከታ አላቸው። ስለዚህም ለዑመር ብን ኸጣብ ሲያብራራለት ምን አለው? ለይለቱል ቀድር የምትለዋ 9 ሁሩፍ አላት አለ። 9 ፊደል ነው ያላት። ስንት ፊደል አላት? 9። እንስቲ ፊደሎቹን እንመልከታቸው። ላም፣ ያ፣ ላም፣ ታ መርቡጣ፣ አሊፍ፣ ላም፣ ቃፍ፣ ዳል እና ራ ናቸው። 9። እደግመዋለሁ። ላም፣ ያ፣ ላም፣ ታ መርቡጣ፣ አሊፍ፣ ላም፣ ቃፍ፣ ዳል እና ራ 9 ናቸው። ለይለቱል ቀድር ጥሩ 9 ናቸው አይደል? አለው። አዎ። ለይለቱል ቀድር የሚለው ቃሉ ደግሞ ሱረቱል ቀድር ላይ 3 ጊዜ ነው የተጠቀሰው። ኢና አንዘልናሁ ፊ ለይለቲል ቀድር አንድ፣ ወማ አድራከ ማ ለይለቱል ቀድር ሁለት፣ ለይለቱል ቀድሪ ሶስት ነው የተጠቀሰው። 9 በ3 አባዛ 27። 9 ሲባዛ 3 27። ይሄ ነው theory ብሎ አብዱላህ ብን አባስ ረዲየላሁ ተዓላ አንሁ ለዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ያብራራለታል። ነገር ግን እንደ ደሊል አድርጋችሁ እንዳትይዙት አደራ። We don't use it as a ደሊል፣ እንደ ደሊል አንይዘውም። ተግባብተናል። ግን ያብራራበት መንገድ ግን የሚገርም ነው።
የተጠቀሙበትም ነው ደግሞ አብዛኛው መካ ላይ እኮ በ27 ላይ ነው ተብሎ ያው የሚጠበቀው ማለት ነው። ሰው ምናምን ሲሄድ 27 ብቻ እዛ ሊገኝ ነው የሚለው።
አዎ፣ just አሁንም ቢሆን እኛ 27ኛው ነው exactly ብለን መናገር አንችልም። ነገር ግን የአብዛኛው ዑለማ ኢድሪስም እንደገለጸው 27 ነው የአብዛኛው ዑለማ። ዒልሙ ዒንደላህ ነው፣ ትክክለኛ exactly ዒልሙ ያለው አላህ ዘንድ ነው። ግን በዚህ መልኩ theory አቅርቦለታል። ያ ማለት ግን ደሊል ነው ማለት አይደለም። ስለዚህ ለይለቱል ቀድርን ለማግኘት ምን ማድረግ ይሻላል? ለእኔ ለይለቱል ቀድርን ለማግኘት ከ11ኛው ሌሊት መጀመር ወይም ከ10ኛው ከ11ኛው ማለት ነው ከ11ኛው ሌሊት መጀመር ጥሩ ነው ብዬ ማሰብ።
ከ21ኛው።
ከ21ኛው ይቅርታ፣ ከ21ኛው ማለት ነው። ከዛ በኋላ 11 ቀን ይሆናል ማለት ነው። ከ21ኛው ሌሊት ከ20ኛው ሌሊት መጀመር ጥሩ ነው። ከ21ኛው ሳይሆን ከ20ኛው ሌሊት መጀመር ጥሩ ነው ብዬ ነው ማሰብ። ከዛ በኋላ አንደኛውን ታገኛለህ ማለት ነው። ግን 27ኛው ቀኗን ብቻ ጠብቆ መምጣት ሰልፊሽነት እንዳይሆን ያው እናስምርበት ማለት ነው። ለማንኛውም ሱረቱል ቀድር ምዕራፍ 97 ቁጥር 1 ኢና አንዘልናሁ ፊ ለይለቲል ቀድር። እኛ ምን ማለት ነው? Indeed we have sent it down the night of power። ኢና አንዘልናሁ በእርግጥም አውርደነዋል፣ ፊ ለይለቲል ቀድር በለይለቲል ቀድር ለይለቱል ቀድር በሚባለው ሌሊት አውርደነዋል ይላል። ኢና በእርግጥም እኛ ማለት ነው። Surely we እኛ። ብዙ ጊዜ አላህ ቁርአን ውስጥ እኛ ብሎ ይጠቀማል። አላህ ግን እኛ አንድ መሆኑን እናውቃለን። ቁል ሁወ አላሁ አሐድ። አላህ አሐዳዊና ብቸኛ ሆኖ ሳለ የእምነታችንን መሰረት ፈዕለም አነሁ ላ ኢላሃ ኢላሁ ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት ወላሁ ያዕለሙ ሙተቀለበኩም ወመትዋኩም መሆኑን እያወቅን ግን አላህ እኛ እያለ በቁርአን ውስጥ ይገልጻል። ለምንድን ነው? ይህንን ለመረዳት ቁርአን ውስጥ ልብ ብላችሁ አድምጡኝ። አሁን አላህ is mentioned in four types of pronouns። ቁርአን ውስጥ አላህ በአራት አይነት ተውላጠ ስም ተጠቅሷል። ተውላጠ ስም ምን ማለት ነው? አብራራለሁ። Pronouns የሚባል ነገር አለ በእንግሊዝኛ ቋንቋ። Pronouns ማለት ተውላጠ ስም ማለት ነው። ተውላጠ ስም ማለት ስምን ተክቶ የሚገባ ማለት ነው። ለምሳሌ ኡስታዝ መስዑድ የፊቂ መምህራችን ነው። እርሱ ዘውትር አርብ አርብ ፊቅህ ያስተምረናል። እርሱ ማለት ነው ኡስታዝ መስዑድ። ስለዚህ እርሱ ተውላጠ ስም ነው ማለት ነው። ምን ማለት ነው? ኡስታዝ መስዑድ የሚለውን አስሬ መደጋገም አይጠበቅብኝም። አንዴ ነው ስሙን መጥቀስ የሚያስፈልገኝ። ከዛ በኋላ ተውላጠ ስም መጠቀም እችላለሁ። እርሱ፣ እርሷ፣ እነ እርሱ፣ እኛ እያለ መጠቀም እንችላለን። ግን አሁን በመሀል ላይ ገባሁኝና መጥቼ በነገራችን ላይ እነርሱ በጣም እኮ የሚገርሙ ናቸው አልኩ። እነማን? ምን ሰላም ነው? ቁርስ ምንድን ነው የበላው ካሊድ? እነማን ናቸው? መጀመሪያ ስለ እነዛ ሰዎች መናገር አለብኝ፣ ስማቸውን መጥቀስ አለብኝ። ከዛ በኋላ እነሱ እያልኩ ማውራት እችላለሁ። ስለዚህም ቁርአን ውስጥ አላህ በአራት አይነት ተውላጠ ስም ተጠቅሷል። i.e. በስሙ ሳይሆን በስሙ በርካታ ቦታ ላይ በተለያየ ስም በቅዱስ ስሞቹ ተጠቅሷል።
በተውላጠ ስም በአራት አይነት መንገድ የሚጠቀሰው በጣም አስፈላጊ ነው። ይህንን መያዝ። አንደኛው አና የሚል ታገኛለህ። አና፣ አና ማለት እኔ ማለት ነው። I እኔ። አሁን ተውላጠ ስም ነው እኔ። ተግባብተናል። እኔ አንደኛ። ሁለተኛ ነሕኑ፣ ነሕኑ እኛ፣ ነሕኑ እኛ። ሶስተኛው አንተ፣ አንተ የሚል ተጠቅሞለታል አላህ ቁርአን ውስጥ። አራተኛው ሁወ እርሱ ማለት ነው። እነዚህን አራቱን ከቁርአን እንመልከት። መጀመሪያ አና እኔ ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ አና ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ ይጠቀመዋል። ኢነኒ አና አላህ፣ እኔ በእርግጥ አላህ ነኝ። ላ ኢላሃ ኢላ አና፣ ከእኔ በስተቀር ሌላ በእውነት የሚመለክ አምላክ የለም። ፈዕቡድኒ፣ እኔም በብቸኝነት ተገዛ። ወስተቂም አሚን ወአቂም ሰላተ ሊዚክሪ፣ እኔን ለማስታወስ ደግሞ ሰላትን አቋቁም። ለሙሳ ተነግሯቸዋል። ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ። ስለዚህ አና እኔ ማለት ነው። አላህ እኔ የሚለው first person singular ይባላል። የመጀመሪያ መደብ ነጠላ ቁጥር ይባላል። አንዳንዴ ያው ግዴታ ነው ቋንቋ፣ ያው ቁርአኑ ነው የሚያስተምረን፣ ቋንቋ ነው እየተማርን ያለነው፣ ምንም ማድረግ አልችልም። አሁን first person singular ይባላል። የመጀመሪያ መደበኛ፣ አንደኛ መደበኛ ነጠላ ቁጥር ይባላል። እኔ ነጠላ ቁጥር ነው አይደል? እኔ አስፈላጊ ነው። ይህንን ያዙልኝ። First person singular እኔ፣ እኔ ብሎ ይጠቀማል አላህ ቁርአን ውስጥ በርካታ ቦታ። ሁለተኛው ነሕኑ የሚል ነው። ነሕኑ እኛ ማለት ነው። እኛ የሚለው first person plural ይባላል። አንደኛ መደበኛ፣ የመጀመሪያ መደበኛ ቁጥር ብዙ ቁጥር ነው። የመጀመሪያው ነጠላ ነበረ። አሁን ደግሞ የመጀመሪያ መደብ ሆኖ፣ አንደኛ መደብ ሆኖ ግን ብዙ ቁጥር ነው። ነሕኑ ለምሳሌ አላህ ምን ይላል? ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን። እኛው ቁርአን አውርደነዋል፣ እኛው ለእርሱ ጠባቂዎቹ ነን። ሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ። አንተ፣ አንተ ደግሞ ምንድን ነው? አንተ ሁለተኛ መደበኛ ቋንቋ ወይም መደበኛ ቁጥር singular ነው። Second person singular ይባላል። ይህንን ደግሞ ሱረቱ በቀራ ምዕራፍ 2 ቁጥር 127 ላይ ኢብራሂም ዓለይሂ ሰላም እና እስማዒል እንዲህ ይላሉ። ተመልከት። ወኢዝ የርፈዑ ኢብራሂም አልቀዋዒደ ሚነል በይቲ ወኢስማዒሉ። እስማዒልና ኢብራሂም፣ ኢብራሂምና እስማዒል የጌታን የአላህ ስብሓነሁ ወተዓላን ቤት ገንብተው ካበቁ በኋላ ምን አሉ? ረበና ተቀበል ሚና፣ ጌታችን ሆይ ከእኛ መልካም ስራችንን ተቀበል። ኢነከ አንተ፣ ስሙ፣ ኢነከ አንተ ሰሚዑል ዓሊም። አንተ፣ you see፣ አና፣ ነሕኑ፣ አንተ። የመጨረሻው አራት ሁወ፣ ሁወ በርካታ ቦታ ላይ third person singular ነው። ይሄ ደግሞ ሶስተኛ መደብ ነጠላ ቁጥር ነው። ምን ይላል? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። ጥሩ፣ ወንዶቹ ሁለቱን ትይዙልኛላችሁ፣ አና እና ነሕኑ። እስቲ አና እና ነሕኑ። ሴቶቹ ደግሞ አንተና ሁወ። አራት ነው ያለው። አና፣ ነሕኑ፣ አንተ፣ ሁወ፣ አራት ነው ለአላህ የተጠቀመው። Okay፣ ይሄ ከሆነ አላህ is not more than one። ይሄ ማለት እኮ አላህ ከአንድ በላይ አይደለም ማለት ነው። ነሕኑ ስላለ፣ እኛ ስላለ ከአንድ በላይ ሊሆን አይችልም። ለምን? የመጀመሪያው ሌሎቹ ነጠላ ቁጥሮች በሙሉ pronoun ኦች፣ ተውላጠ ስሞች በአጠቃላይ ነጠላ ቁጥሮች ናቸው። አና ነጠላ ቁጥር ነው። አንተ ነጠላ ቁጥር ነው። ሁወ ነጠላ ቁጥር ነው። አንተ ታገኛለህ ቁርአን ውስጥ፣ ግን ለአላህ አንቱም ታገኛለህ? አታገኝም። ተግባብተናል? አንቱም አታገኝም። ስለዚህም እነዛ ሶስቱ ተውላጠ ስሞች ነጠላ ከሆኑ ናሕኑ ለብቻው ተነጥሎ ብዙ ቁጥር ከሆነ ለምን ያገለግል ነው? ለምንድን ነው የምንገለገልበት? Okay፣ ቀላል ነው እሱ። ናሕኑ is used in Semitic language to show power and strength። በሴማዊ ቋንቋዎች እኛ የሚለው አጠቃቀም ክብርን፣ ሞገስን፣ ኃይልን፣ ሉዓላዊነትን፣ ጥንካሬን፣ ንግስናን ለመግለጽ ይጠቀሙበታል። ሴማዎች፣ የሴም ቋንቋዎች በአጠቃላይ Semitic language፣ አረበኛ Semitic language ነው። Semitic language ኦች እኛ የሚለው ቃል ለምን ሊጠቀሙበት ይችላሉ? ለንግስና ለክብርና ሊጠቀሙበት ይችላሉ። ለምሳሌ a king would say፣ ንጉስ ሊል ይችላል፣ we have forgiven you፣ በእርግጥ እኛ ምረናችኋል ይላል። ንጉሱ ምን ይላል? እኛ ምረናችኋል። ግን የማረው ማን ነው? ንጉሱ ነው። ንጉሱ ካልማረማ ማን ይመራል? ያስገባል እንጂ ደህና አድርጎ ሌላኛው ትእዛዝ ነው የሚቀበለው። ተግባብተናል። አንዳንዴ ንጉስ ምን ይላሉ? We have decided፣ በእርግጥም እኛ ወስነናል። ተግባብተናል። በእኛ እንኳን ዘመን ያው ባንደርስበትም መጽሐፍን ታሪክን ስናገላበጥ አንዳንዴ ተቀዱም ስንሰማ ኃይለ ሥላሴ ምን ነበር የሚሉት? እኛ ንጉሠ ነገሥት ዘኢትዮጵያ ስዩም እግዚአብሔር ይሉ ነበር አሉ። አዎ፣ እኛ እግዚአብሔር በኢትዮጵያ ላይ የሰየመን ንጉሥ ነን ይላሉ። እኛ ነበር የሚሉት።
ተግባብተናል። Anyways ለማንኛውም እኛ ለክብር ለማዕረግ ሊጠቀሙበት ይችላሉ ነው። It's a way of showing royalty፣ ሉዓላዊነትን የማሳያ መንገድ ነው። የሚገርማችሁ ነገር ቁርአን ውስጥ አብዛኛውን ጊዜ አላህ ነሕኑ ሲጠቀም ማለት ነው አላህ ለሰዎች የዋለላቸውን ውለታ ነው። አብዛኛውን ጊዜ ለእኛ የዋለልን ውለታ ሲነግረን ወይም ለነቢ ስ ሰለም የገለጸላቸውን የዋለላቸውን ውለታ ሲጠቀም አላህ በእኛነት ይገልጻል። ለምን? ክብሩ ነውና። ተመልከት ለምሳሌ ሱረቱ ደህር ምዕራፍ 76 ቁጥር 23 ላይ ኢና ነሕኑ ነዘልና ዐለይከ ልቁርአነ ተንዚላ፣ እኛ በእርግጥ በአንተ ላይ ቁርአንን ማውረድን አወረድነው። ቁርአን ትልቅ favor ነው አይደለም? ውለታ ነው አይደለም? ቁርአን ትልቅ ውለታ ነው። ከውለታዎች ሁሉ ድንቅ ውለታ ነው። ስለዚህ በዛው ሱራ ላይ ሱረቱ ደህር ምዕራፍ 76 ቁጥር 29 ላይ ምን ይላል አላህ ስብሓነሁ ወተዓላ? ነሕኑ ኸለቅናሁም፣ እኛ እኮ ነው የፈጠርናቸው። ነሕኑ ኸለቅናሁም ወሸደድና አስረሁም። አላህ ውለታውን ሲገልጽ በእኛነት ነው የሚገልጸው። እኛ እኮ እንዲህ አድርገንላቸዋል፣ እንዲህ ሰርተንላቸዋል፣ ተግባብተናል። ከሰማይ ዝናብን አውርደንላቸዋል። እንደዚህ አይነት አገላለጽ ይገልጻል ማለት። ስለዚህ እኛ የሚለው ቁርአን ውስጥ ያለው በአጠቃላይ አላህ ራሱን royal plural ብለን እንጠራዋለን። በማላቅ በማክበር ራሱን ሲጠራ ነው። ልክ ነገስታቶች ራሳቸውን በእኛነት እንደሚሰይሙት ማለት ነው። ጥሩ፣ the night of power፣ ለይለቱል ቀድር። በጣም beautiful ያገኘሁት ምንድን ነው? ለይለቱል ቀድር የምትባለዋ ሌሊት፣ is this night blessed because of the Quran came down within it, or was it already blessed before? ይህ ሌሊት ቁርአን ከመውረዱም በፊት የተቀደሰ የተባረከ ሌሊት ነው ወይስ ቁርአን ከመጣ በኋላ ነው ለይለቱል ቀድር ለይለቱል ቀድር የሆነው? በሌላ አባባል ለይለቱል ቀድር የምትባለዋ ሌሊት ቁርአን ከመውረዱ በፊትም የተከበረች ናት ወይስ ቁርአን ስለወረደባት ነው የተከበረች የሆነችው? ቁርአን ስለወረደባት። Okay፣ እሺ፣ እስቲ እንስማ ዑለማዎች ምን እንደሚሉ። አሻራዊ ረሂመሁላህ በሚያምር ሁኔታ እንዲህ ይገልጹታል። አሻራዊ ረሂመሁላህ ምን ይላሉ? This night was noble and majestic. I will quote፣ ከሳቸው ጠቅሳለሁ። This night was noble and majestic. ይህ ሌሊት እጅግ በጣም የላቀና የተከበረ ነበረ። And dignified before the Quran was revealed. ቁርአንን ከመውረዱ በፊት ለይለቱል ቀድር የተከበረ ሌሊት ነው ይላል። ቁርአንን ከመውረዱ በፊት የተከበረ ሌሊት ነው። When the Quran was revealed in it. ነገር ግን ቁርአን በእርሱ ላይ ሲወርድ፣ ማለትም በሌሊቱል ቀድር ላይ ደግሞ ተጨማሪ ሆኖ ሲወርድ፣ it increases its majesticness፣ የልቅናው ክብሩ ከፍ አለ ከነበረበት እንጂ already መጀመሪያም ለይለቱል ቀድር የተባረከ የተቀደሰ ሌሊት ነው። ነገር ግን ቁርአን ደግሞ ሲወርድበት ልቅናው ከፍ አለ፣ ንግስናው ላቀ እንጂ መጀመሪያም የተከበረ። ተመልከት ሱረቱ ዱኻን ምዕራፍ 44 ቁጥር 3 ላይ፣ ሱረቱ ዱኻን ምዕራፍ 43 ቁጥር 3 ላይ ኢና አንዘልናሁ ፊ ለይለቲን ሙባረካ ኢና ኩና ሙንዚሪን። በእርግጥም ቁርአኑን ያወረድነው በምን ሌሊት ነው አለ? በተባረከች ሌሊት ነው አለ። አንድ ነገር ልንገራችሁ፣ በቋንቋዊው አንጻር ራሱ ካየኸው ቁርአን ከመውረዱ በፊት ነው ለይለቱል ቀድር የተከበረች ሆነችው። እንዴት? በተከበረችዋ ሌሊት አወረድናት አለ። ይቺ የተከበረችው ሌሊት ማን ናት? ለይለቱል ቀድር አይደል? Okay፣ already መጀመሪያም ትታወቃለች ማለት ነው። See the point? መጀመሪያም ቅድምም ብያለሁ፣ ተውላጠ ስም የምንጠቀመው መጀመሪያ የሚታወቅ ነገር ነው ብያለሁ። ተግባብተናል። ስለዚህም ለይለቱል ሙባረክ፣ ለይለቱል ቀድር እየተባለች የተገለጸች already መጀመሪያም የተከበረች፣ መጀመሪያም የላቀች፣ መጀመሪያም በረካ የሆነች ሌሊት ናት። ቁርአን ሲመጣባት ግን የበለጠ ጨመረች በማለት አሸይኽ ሙሐመድ ሙተወሊ አሸዕራዊ ረሂመሁላህ ይገልጻሉ ማለት ነው። አሸውካኒ ረሂመሁላህ በተለይ ሱረቱል ቀድርን በመተንተን በመፈሰር ረገድ ላይ የአሸውካኒ መጽሐፍ በጣም ምርጥ ሆኖ አግኝቼዋለሁ። የማብራራት ብቃቱንም በጣም ወድጄለታለሁ። አሸውካኒ ረሂመሁላህ opinion ኑን የእሱን regard ምን በሚለው መሰላችሁ ማሳየት የፈለኩት? የአሸውካኒ ኢና አንዘልናሁ የምትለዋን ሲያብራራ በጣም ደስ የሚል ነገር ያነሳል። ኢና አንዘልናሁ፣ እኛ እኮ አውርደነዋል። ሁ ተውላጠ ስም ነው ብያለሁ። እኛ እርሱን አውርደነዋል። ማንን? ግን ቁርአን አይልም እኮ መጽሐፍ።
ሱረቱል ቀድር እኮ ቁርአን ነው ይላል እንዳይል ነው። ስለ ቁርአን እንደውም ትንፍሽ የሚለው ነገር የለም። እስከ መጨረሻ አያ ብታነበው إنا أنزلناه في ليلة القدر። ለምን ሁ ተጠቀመ? አሸውካኒ ረሒመሁላህ ምን ይላል? You don't use a pronoun unless the audience already knew what you are talking about. አንተ ተውላጠ ስምን በፍጹም አትጠቀምም፣ ያንተ audience ኦች ስለምታወራው ነገር እስካላወቁ ድረስ። ቅድምም ብያለሁ፣ ዝም ብለህ ዘለህ ገብተህ ስለሆነ ሰው በተውላጠ ስም አታወራም፣ ግዴታ ስሙ መጥቀስ አለብህ ብያለሁ አይደል? ስለዚህም ይላል አሸውካኒ the Quran is so universal። ቁርአን በጣም ዓለም አቀፋዊ ነው። And known by the believers and the disbelievers። በአማኞችም በካዲዎች ዘንድ በጣም የታወቀ ነው። It is not even necessary to mention the name። እዚህ ስፍራ ላይ አላህ ቁርአን ስሙን እንኳን መጥቀስ አላስፈለገው። ታውቁታላችሁ፣ ያ የምታውቋት إنا أنزلناه في ليلة القدر፣ ያችን እኮ የምታውቋትን መጽሐፍ ያወረድናት መቼ ነው? በለይለቱል ቀድር ነው። ሱብሃንአላህ፣ ስሙን እንኳን መጥቀስ አያስፈልግም። ለምን? ቁርአን already it's known፣ ታዋቂ ነው። ለዛ እኮ ነው ቁርአን ቁርአን መሆኑን ማወቅ ብቻ ሳይሆን ቁርአን power እንዳለው እንኳን ያውቁ ነበር የመካ ሙሽሪኮች። ሱረቱል ፉሲለት ምዕራፍ 41 ቁጥር 26 ላይ وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون። ማሸነፍ የምትፈልጉ ከሆነ ይህንን መጽሐፍ በፍጹም እንዳታዳምጡት፣ የእሱ ንባብ ሟርት ነው፣ ልቦናችሁን ጠልፎ ነው የሚወስደው። ስለዚህም ቁርአን በሚቀራበት ጊዜ ድምፃችሁን ከፍ አድርጋችሁ ጩሁ፣ لعلكم تغلبون፣ እንድታሸንፉታል። ስለዚህ power ኡን ያውቁታል ማለት ነው። እንደውም ታንቀሙት ይመስላል። አላህ ራሱ ምን አላቸው እዛ ሱረቱ ፉሲለት ምዕራፍ 41 ቁጥር 42 ላይ وإنه لكتاب عزيز። አረ በፍጹም አታሸንፉት፣ መጽሐፉ የመጨረሻ ጉልበት ያለው መጽሐፍ ነው። وإنه لكتاب عزيز፣ አልዓዚዝ የአላህ ስም ነው አይደል? وإنه لكتاب عزيز፣ መጽሐፉ በጣም ከባድ ነው፣ አትችሉትም። ስለዚህ ቁርአን already የታወቀ ነው። ለዛ ነው إنا أنزلناه في ليلة القدر። ለይለቱል ቀድር ምንድን ናት? What is ለይለቱል ቀድር? ለይለቱል ቀድር ምንድን ነው? በሚቀጥለው ፕሮግራም የምናየው ነው። አንዘለና ነዘለ ምንድን ነው ልዩነቱ? በሚቀጥለው ፕሮግራም በደንብ በሰፊው የምንመለከት ይሆናል። ኢንሻአላህ ሱብሓነሁ ወተዓላ ለዛሬ እዚህ ስፍራ ላይ እናቆማለን። አላህ ሱብሓነሁ ወተዓላ በሰማነው ሁላችንንም ተጠቃሚ አላህ ያድርገን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم.
شكرا، بارك الله فيك.